ምንም ደስተኛ አይደለሁም። በሰዎች ውስጥ ተከባችሁ ሰው እንደሌለ የሚሰማችሁ በጣም ደብሮኛል። ለብቻዬ ሆኜ አለቅሳለሁ።
ሀይሚዬ ዛሬ እንግዲህ እንደምታዩት እጅግ እጅግ በጣም ከፍቷታል። እያለቀሰች እጅግ በጣም በሚያሳዝን ሁኔታ በብዙ ሰዎች መሀል ተከባ፣ ነገር ግን ማንም እንደሌላት ነው የምታስበው። ይሄ የሆነበት ምክንያትም እንግዲህ ከብሩክ ጋር ሰሞኑን ያው እሱ ራሱ በአንደበቱ አውጥቶ ተናግሮ ነበረ አንዳንድ አለመግባባቶች፣ አለመስማማቶች እንዳጋጠማቸውና እንደተራራቁ ለ3 ቀን ሙሉ እንደተዘጋጉ በዛ ምክንያት ራሱ እሱ ጨጓራውን እንደታመመ ተናግሮ ነበረ ካለፈው ቪዲዮ ላይ። እና እኛ ደግሞ እንዲሁ ዝም ብሎ ያው አለ አይደለ የሆነ ግጭት ምናምን ነበር የመሰለን፣ ነገር ግን እንደዛ አይደለም። ዛሬ ሙሉ በሙሉ እንግዲህ ያው የተፈጠረውን ነገር ከእሷና በብሩኬ መሀል የተፈጠረውን ነገር በደንብ ተናግራለች ማለት ነው። እኔ የልደቱ ቀን እንደውም የሆነ ነገር ፊቷ ተቀይሮብኝ ነበረ ማለት ትክክል አልነበረችም። ደስተኛ ለመምሰል ትሞክር ነበረ። ከአንደበቷ የሚወጣው ቃል ሌላ ነው፣ ውስጧ ያለው ግን በቃ ፊቷ ላይ የሚታየው ነገር ሌላ ነገር ነበረ። ግን በቻለችው አቅም የብሩኬ ደስታ እንዳይጠፋ ወይም ደግሞ ብሩኬ ደስ እንዲለው ለሱ ብላ ብዙ ነገር ስታደርግ ነበረ ማለት ነው። ከጓደኞቹ ጋር ከጓደኞቿ ጋር ሆና ማለት ነው። እና ዛሬ ግን እንግዲህ የተፈጠረውን ነገር ሙሉ በሙሉ ተናግራለች። ማንም የለኝም ነው ያለችው። እኔ ሀይሚ ማንም የለኝም ካለች አስቡት። እግዚአብሔርን ነው ምላችሁ። እኔ ሀይሚን በጣም በብዙ ሰዎች ተወዳጅ እንዲሁም ተፈላጊ ብዙ ሰዎች በዙሪያዋ እንዳሉ ነው የማውቀው። ግን ደግሞ በዛ ሁሉ ሰው ውስጥ ተከብቤ ማንም የለኝም ነው እያለች የምትገኘው። እና ከዛም በላይ እንግዲህ ከብሩክ ጋር በጣም ከባድ ነገር እንደተፈጠረ ነው እኔ እየገባኝ ያለው ማለት ነው። እውነት ለመናገር ለምን በእርግጥ ይህን ነገሯን እንደዚህ እንደምታለቅስ ራሱ እንደከፋት ራሱ ማሂን እንዳትናገርብኝ አደራ እያለቻት ነበር። ለብሩክና ለሙቤና ለሀሰን ነው ያለችው። እና ብሩክን እዚህ ጋር ብዙም እንትን አላለችም፣ ግን ከሱ ጋር ቪዲዮ ስሪ ስሪ እያላችሁ አታስጨንቁኝ ነው እያለች ያለችው ማለት ነው። አታስጨንቁኝ፣ እኔ ያለሁበትን ስሜት ራሴ ነው የማውቀው፣ ብዙ ነገር ሆኛለሁ እና አንዳንዶቻችሁ ፊቴ ላይ አይታችሁ የልደቱ ቀን አይታችሁ ገምታችኋል እና እኔ ከላይ ላይ ላይ ነው የሚስቀው፣ ውስጤ በጣም እጅግ በጣም ተከፍቻለሁ፣ ጨንቆኛል፣ ከፍቶኛል፣ ማንም የለኝም በዙሪያ ነው እያለች ያለችው ማለት ነው። ስለዚህ እኔ ከተመልካችም አሁን ለአሁን ላይ ያው እንደዚህ እስከምትከፋ ድረስ እንትን እያልናት እየተጫናት ያለ ይመስለኛል። እና አንዳንዶቻችሁ በቃ ይሄ ፍቅር ስለሆነ ንገሪው ምናምን የምትሉ ልጆችም አላችሁ። ወንድ ልጅ ማለት ነው። አንድ ነገር ልንገራችሁ። አሁን እኔ ለብሩክ መጥፎ ነገር የለኝም ወይም ደግሞ በጣም ነው የምወደው ማከብረው፣ ለሴት ልጅ ትልቅ ክብር አለው። ግን ደግሞ ማለት ነው ወንድ ልጅ አውጥታችሁ ፍቅራችሁን ከገለጻችሁለት እግዚአብሔርን ይንቃችኋል ማለት አይቻለሁ። በሩታና በአብርሽ አይተናል። ፍቅር ይኸው ፍቅር ሆኖ እዚህ ደርሰዋል። ግን ደግሞ ማለት ነው በጣም ከባድ እንትን አለው። ሀይሚያውን የመጀመሪያዋ ነው እስከ ዛሬ በጣም አብራው የነበረችው ወይም ደግሞ የጀመረችው ፍቅር አልነበረም የለምም ማለት ነው። እና በአሁኑ time እሱ ነው ሴት ልጅ እኮ የግድ አፍ አውጥታ መናገር አይጠበቅባትም አይደለ? አንድ ወንድ ልጅ እንደምታፈቅረው እንደምትነግረው እንደምትወደው መናገር አይጠበቅባትም። በድርጊቶቿ ማየት መገንዘብ የዛ ወንድ የወንዱ ድርሻ ነው የሚሆነው ብዬ ነው የማስበው። እና ብሩክንም ቀለበት አድርግላት በቃ ሀይሚ አፍቅራሃለች ወዳሃለች የምትሉ ልጆች ረፉ። ይሄ ህይወት ነው፣ እነሱ ነው የሚኖሩት። አሁን እኛ ግቡበት ግቡበት ብለን ገፋፍተን አስገብተናቸው ያለ ፕሮግራም ያለ እቅድ ተመልካችን ላለ እንትን ላለ ማለት ብለው ላለማስቀየም፣ ላለማስከፋት፣ ላለማሳዘን ብለው ቢገቡ በኋላ ህይወቱን የሚኖሩት እነሱ ናቸው። የእነሱን ህይወት ማንም ሊኖርላቸው አይችልም ከእነሱ ውጭ ማለት ነው። እና በጣም ነው የተጨነኩትኝ። ሀይሚ እንደዚህ ከፍቷት ሳይ በጣም ነው የከፋኝ። ሁሌ በቃ ስትስቅ ስትጫወት ነው ማያት። እንኳን ለራሷ ይቅርና አጠገቧ ላሉ ሰዎች ራሱ በጣም ድምቀት ነች። በጣም አዝናኝ ልጅ ነች እና ሁሉን አዋቂ ነች፣ ተግባቢ ነች፣ ተጫዋች ነች። እና አዲስ አበባ ከሄደች በኋላ እንግዲህ የብሩኬን በጣም ቅርብ ጓደኛው ነች፣ ለሀይሚን በጣም ቅርብ ጓደኛ ነች ብላለች። እና ሴት ጓደኛ አይወጣልኝም ነው እያለች ያለችው። እኔ በብሩክ የሆነ የተፈጠረ ነገር ያለን የመሰለኝ ሴቶቹ እኔ ጋር ሲመጡ ወይ ትተውኝ ይሄዳሉ ወይ የሆነ ነገር ወይ በድለውኝ አስቀይመውኝ አስከፍተውኝ ነው የሚሄዱት። እና ሴት የሚባል ጓደኛ የለኝም። ፋፊ ነበረች፣ እሷም ጥላኝ ሄደች። ሌላ ማንም የለም ካጠገቤ፣ ማንም አይዞሽ ባይ የለኝም፣ ጠያቂ የለኝም ነው እያለች የሚገኘው። እኔ ግን ብሩክ በጣም በቃ እንደተግባቡ በጣም ብዙ ጊዜ ስለተናገሩ አብሯት ያለ በችግሯም በደስታዋም ያለ ነበር የመሰለኝ። ግን እሷ ለወንድሞች የራሱ መናገር አልፈልግም ነው ያለችው። እነሱ ባሉበት የራሳቸው ጭንቀት አለባቸው፣ የራሳቸው የሚያስጨንቃቸው ጊዜና ቦታ ላይ ነው ያሉ። ስለዚህ የኔን ችግር ተናግሬ ሌላ ነገር አልፈጥርም ነው እያለች ያለችው። እና እንግዲህ ማሂ ሌላ በቅርብ የምታውቃት የምታገኛት ማሂ ነች። ማሂን ደውላ ጠርታታለች እና መጣ። ማሂ ራሱ አብራት ስትሆን በጣም ነው እያለቀሰች የነበረው። እኔ ቪዲዮን እያለቀስኩ ጀምሬ እያለቀስኩ ነው የጨረስኩት እና ርዕሱን ገና ሳየው ራሱ በጣም ነው የደነገጥኩት። ማሂ ደግሞ በጣም ምርጥዬ ልጅ ነች በነገራችን ላይ። በጣም ነው የጨነቃት። እንዴ ጓደኛሽ አይደለው? እንዴት ነው ሰው የጠፋው? ሰው የለኝም ብለሽ የምታስቢው ለምንድን ነው? እኔ ያለሁልሽ አይደለ? እሷም ሄዳለች ግን ትመለሳለች እያለቻት ነበረ። ግን ያልገባኝ ነገር ምንድን ነው የሚያጣላቸው ነገር? አሁን ከብሩኬ ጋር ጥሩ ጓደኝነት ጥሩ ጊዜ ላይ ነው ያሉት። ግን ሰሞኑን ለበዓል ራሱ በጣም ተለምነው ተለምነው በቃ ሰው ተመልካች ወሪ ብሎ ብሎ ነው እንዲመጡ የተደረገው እንጂ ማለት ነው መምጣትም መስራትም አልፈለጉም። በእውነት ነው የምላችሁ። እሱም ተኝቶ ነበር ቤቱ የነበረው፣ ሀይሚም እንዲሁ ዝም ብላ ቤቷ ነበረች ማለት ነው። እና ይሄ ቪዲዮ የግድ መሰራት አለበት፣ comment እያየው ነው። ስለዚህ ለተመልካች እነሱ አሁን ከኋላ የተጣሉት ያጨቃጨቃቸው ጥሩ ያልሆነ ነገር አለ፣ ግን ደግሞ ለተመልካች አብረው እንደሆኑ ወይም ደግሞ ጥሩ ጊዜ እያሳለፉ እንደሆኑ ነው እያሳዩ የነበሩት። ግን አንዳንዴ ማስመሰል በጣም ነው የሚከብደው፣ በጣም ነው የሚያስጠላውም ደግሞ ማለት ነው። እና በእርግጥ ማንም ሰው ደስተኛ ሙሉ በሙሉ ደስተኛ ሊሆን አይችልም። የሆነ ሰዓት ልንደሰት እንችላለን። የሆነ ሰዓት ደግሞ የሚከፋን ነገር ይኖራል። ከሰዎች ጋር ስንኖር ስንሆን በጣም ደስተኛ ልንሆን እንችላለን። ወደ ቤታችን ስንገባ ወይም ደግሞ ስንተኛ ለትራሳችን የምንነግረው ለትራሳችን ትራሳችን ላይ ሆነን የምናለቅሰው እንባ አለ። ይሄ የሰው ልጅ ተፈጥሮ ነው አለ በቃ ማጣትም ማግኘትም አለ፣ መደሰትም መከፋትም አለ። 24 ሰዓት ሁሉም ሰው አመቱ ሙሉ ሲስቅ አይኖርም። የሚያስከፋት ነገር ይኖራል። ግን እኔ ይህንን የተረዳሁት ከብሩክ ጋር በተያያዘና በተያያዘ ብቻ ነው። እና እንደውም ብሩክ ራሱ ሐዋሳ ወስድሻለሁ ብሏት ነበረ እና እሷ መሄድ አልፈለገችም። በዚህ ምክንያት እንግዲህ የሆነ ጭቅጭቅ ራሱ ተነስቷል ማለት ነው። በእርግጥ እሄዳለሁ ግን ተናግራለች ቪዲዮ ላይ ራሱ ማለት ነው። እንሂድ ብሎኛል፣ ግን በራሴ ችግር ምክንያት አልሄድኩም። በቅርቡ እንግዲህ ልንሄድም ላንሄድም እንችላለን ብላለች። እና ያ የተፈጠረበት ነገር እንግዲህ ተመልካች ብዙ ነገር ይጠብቃል። አሁን እነሱ በጣም ከፍ አድርገናቸዋል እኛ ማለት ነው። ከፍ ስላችሁ በጣም በመውደድ በማክበር ከፍ አድርገናቸዋል እና የሆነ ስህተት ቢሳሳቱ ምናምን ተመልካች ምን ይላል የሚሉት ነገር አለ ብዬ ነው የማስበው። እና አሁንም እንግዲህ ሀይሚና ቡራ በፍቅር ይሆኑ አይሆኑ ራሳቸው ነው መወሰን ያለባቸው። እኛ እዚህ ጋር ማስጨነቅ የለብንም። ሀይሚም አታስጨንቁኝ ብላለች። ቪዲዮ አብራችሁ ስሩ፣ ለምንድን ነው ምናምን ምናምን የምትሉኝ? እኔ ጥሩ ሁኔታ ላይ አይደለሁም። በአጠቃላይ በአካባቢ ምንም አይነት ደስታም ምቾትም የለኝም። ማንም ሰው አጠገብ የለም ነው ያለችው። ስለዚህ በጣም የከፋትና የጨነቃት ነገር አለ። ይህንን ማድረግ የሚችሉት ወይም ደግሞ ማሄ በጣም ምርጥ ልጅ ናት። አሁን አጠገቧ ነው ያለችው። በጣም ነው ደስ ያለኝ ስታባብላት፣ ስታቅፋት ምናምንና በጣም አስቸጋሪ ነው ሀይሚዬ። እኔ እንጃ ደስታሽን እንጂ ማዘንሽን መከፋትሽን አያሳየኝ በእውነት። እና አንዳንዴ ደግሞ እኛ ሰዎች የሚዲያ ሰዎች በእውነት ለመናገር እኔ ከኔ ጀምሮ ሚዲያ ላይ እንወጣ እንወጣና በቃ መንፈሳዊ ህይወታችን ላይ በጣም እንርቃለን። ስለዚህ በሃይማኖታችንም ጠንከር ማለት አለብን። ከስራው በስተጀርባ፣ ከጨዋታው ከሳቁ በስተጀርባ የምሬን ነው ብላችሁ እንትን ማድረግ አለባችሁ። ወደ ሃይማኖት ቦታ መሄድ መጸለይ ያለባችሁ እና እንደዚህ ፍርሃት የሚሰማው ጭንቀት ነገር የሆነ ይሄ የሰይጣን ስራ ነው እና ሀይሚዬ እኔ ከብሩክ ጋር መቼም ባትጣሉ ደስ ይለኛል። ማለት እንደዚህ እስክታለቅሽ ብሩኬም ተናግሯል። በእርግጥ ማንም ሴት በእኔ ምክንያት እንባዋ እንዲፈስ አልፈልግም ብሏልና ይሄንን አይቶ እኔ እንግዲህ ብሩክ ምን አይነት መልስ ሊሰጥ እንደሚችል አላውቅም። ግን ባለፈው ጨጓራ እስኪታመም ታምም ያለው ምናምን እያለ ማለት ተጣልተው ነበረ፣ ተኮራርፈው ነበር። ያን ሁሉም ሰው ቀለል አድርጎ ነበር ያለፈው። ግን ደግሞ ቀለል የሚደረግ ነገር አይደለም። ሀይሚ እጅግ በጣም ከፍቷታል ከሚባለው በላይ። Even ወንድሞቿ ራሱ ሄዳለች፣ እዛው ናቸው፣ ግን የቅርብ ሩቅ ናቸው። ማንም check እያረጋት አይደለም። ግን እኔ አሁን ላይ ብሩክ ነው ከጎኗ አለ ብዬ የማስበው፣ ከማንም ቀድሞ የሚደርስላት፣ በደስታዋም በሀዘኗም አብሯት የሚሆነው እሱ ነው ብዬ ነው የማስበው የነበረው። ከእሱ ጋር እንደዚህ አይነት ነገር ከተፈጠረ እጅግ በጣም አስቸጋሪ ነው የሚሆነው። ብቻ ሀይሚዬ እኔ እንጃ፣ እኔ ከሚዲያ ራሱ ብን ብዬ መጥፋት ፈልግ ነበረ ብላለች። እኔ ተመልካች ብዬ ነው እንጂ ለእናንተ አክብሬ ነው እንጂ ከሚዲያ ራሱ ባልመጣ ቪዲዮ ባል post ደስ ይለኝ ነበር ብላለች። እና ይሄ ማለት ከብሩክ ጋር በጣም ከባድ ችግር ተፈጥሯል ማለት ነው። ብሩክን ስታየው ምናምን ከብሩክ ጋር ቪዲዮ ሲሰሩ ምናምን ደስተኛ ሆነው አላደለ በጣም በቃ እየተዝናናች እንደምሰራው ነበር የምናውቀው። ነገር ግን እንደዚህ ሚዲያ ላይ እስከ መጥፋት ያደረሳት ከባድ ነገር አለ ማለት ነው። እንግዲህ ብሩኬ ጥፋት ያጠፋው ነገር ካለ ይቅርታ ብትጠይቃትና ወደ ጓደኝነታችሁ ብትመለሱ ደስ ይለኛል። የግድ እኮ በፍቅር አብራችሁ ቀጥሉ ወይም ደግሞ ፍቅረኛ ሁኑ አይባልም።
አሁን ይሄ የተመልካች ምኞት ሀሳብ ነው። የእናንተ ደግሞ ሌላ ሊሆን ይችላል። እናንተ የምትወስኑት የራሳችሁ ውሳኔ ይኖራል ብዬ አስባለሁ። ሀይሚ ግን ምንም ቢሆን ምንም የቱንም ያህል እንደው ፍቅር ይዞሽም እንኳን ቢሆን ለብሩክ መናገር እንደሌለብሽ ነው የምነግርሽ። በእውነት ነው የምልሽ። ከመጣ እሱ ይምጣ። ምክንያቱም አብራችሁ ብዙ ጊዜያቶችን አሳልፋችኋል፣ ብዙ ነገር አሳልፋችኋል። ስለዚህ እንደው እንደምታፈቅሪው እንኳን ባያቅ እንደምትወጁ ሊያቅ ይችላል። አጠገብሽ ነው ያለው፣ ጓደኛሽ ነው፣ ብዙ ነገርሽን share ታደርጊያለሽ። ስለዚህ ከሱ እስኪመጣ መጠበቅ መረጋጋት ነው እንጂ ያለብሽ እንደዚህ አታልቅሽ። ሲጀመር እንደው ቀለል ያለ ነገር ቢሆን ሚዲያ ላይ መጣ በተአምር አታለቅስም ነበር ሀይሚ ማለት ነውና ብቻ በጣም ከባድ ነገር ነው የተፈጠረው። በጣም ጨንቆኛል፣ በጣም ከሚባለው በላይ። እንግዲህ ማሄ በቃ እኔ እያለሁልሽ እንደዚህ መከፋት የለብሽም፣ ችግርሽን አወያይኝ፣ እኔ አለሁልሽ እና ለዛሬ በቃ ፈታ እንበል ከኔ ጋር፣ ለማንም ሰው እንዳትናገርብኝ ነው ያለችው ሀይሚ ራሱ ማለት ነውና ብቻ ያለችበት ሁኔታ እጅግ በጣም አሳዛኝ ነገር ነው። ግን ይሄ በቅርቡ ተፈትቶ እንደምናየው ተስፋ አደርጋለሁኝ። ብቻ ሀይሚዬ አይዞሽ፣ ጠንካራ ሁኚ። ካልጠነከርን በጣም ዝልፍልፎች፣ በጣም ሰነፎች ከሆንን ህይወት በጣም በብዙ መንገድ ትሰባበረናለች እና ጠንክረሽ በርትተሽ ወደፊት ብቻ ነው ማሰብ ያለብሽ። ጠንክረሽ ከቆምሽ በቃ የማትወጪው ችግር አይኖርም ብዬ ነው የማስበው። ብቻ እግዚአብሔር ይርዳሽ፣ ከጭንቀት ያውጣሽ።